ያስፈልገዋል። ጓደኛህ ምን አይነት ሰው ነው? ምን አይነት ሰው ነው እንደ ጓደኛ አድርገህ የምትመርጠው? ከእስልምና perspective ጓደኛን እንዴት ነው የምናየው? نعم، يقول عمر بن الخطاب رضي الله عنه وأرضاه: إذا صاحبت القوم فاصحب خيارهم። ከሰዎች ጋር ስትሆን ከጥሩ ሰዎች ጋር ጓደኛ ሁን። إذا صاحبت القوم፣ ከሰዎች መካከል ጓደኝነትን ፈልገህ አንድን ሰው ለጓደኝነት ስትመርጠው فاصحب خيارهم፣ ከመካከላቸው ጥሩ ከሚባለው ሰው ጋር ጓደኛ ሁን። ولا تصاحب الأردى፣ ወራዳን፣ ትንሽን፣ የዘቀጠ ሰው ጋር ጓደኛ አትሁን። فتردى مع الردي፣ ከተዋረደ ጋር ትዋረዳለህ። نعم፣ أهل الجنة፣ የጀነት ሰዎች ጓደኛ ለጓደኛ ይፈላለጋሉ። በዱንያ ላይ ጓደኛ የነበሩ አኽራ ላይም ጓደኛ ይሆናሉ። ጓደኝነት ምን ደረጃ እንደሚያስደርስ ኢንሻአላህ በተከታታይ ፕሮግራማችን እናያለን። የጀሃነም ሰዎች ጀሃነም ውስጥ ገብተው ዱንያ ላይ ልክ መጥፎ ነገር ላይ ሲገባበዙ እንደኖሩት አኽራ ላይስ እንዴት ነው የሚሆኑት? ኢንሻአላህ የወደፊት ፕሮግራማችን ላይ እናያለን። ዒባደላህ፣ ጓደኛ ሲባል ትልቁን ድርሻ የሚይዝ የሰውነታችን ወይም ደግሞ የህይወታችን አንዱ part ነው። ዒባደላህ፣ نعم፣ ተጽዕኖ ይፈጥርብናል፣ ወደፊት ይጎትተናል፣ ወደ ኋላ ያመጣናል። ወደፊት ይጎትተናል፣ ወደ ኋላም ያስቀረናል ከሰዎች መካከል። ولذلك ለዚህ ተብሎ ነው እንግዲህ ጓደኛህን መምረጥ መቻል አለብህ፣ ወደፊት እንዲጎትትህ፣ ወደ ጀነት እንዲያስገባ። ምናልባት አንዳንድ ሰው ጓደኛው ትሆንና አሰላሙ አለይኩም ብቻ ስትለው ወአለይኩም ሰላም ይልሃል። አንዳንድ ሰው ደግሞ ጓደኛ ይሆንና አሰላሙ አለይኩም ሲልህ ወአለይኩም ሰላም ትለዋለህ። ከዛ በኋላ ከሱ ጋር በመሆንህ ብቻ 30 ሰዋብ ታገኛለህ። ጓደኛህ ከጎንህ፣ ወንድምህ ከጎንህ ይሆንና ስታስነጥስ አልሐምዱሊላህ ስትል የርሐሙከላህ ይላል። ግን አንተ አልሐምዱሊላህ ስትል የርሐሙከላህ የማይልህ ሰው ከጎንህ ከኖረ ምንም ማድረግ አትችልም ሐቢቢ። ስለዚህ ምን ማድረግ መቻል አለብን? ጓደኛችንን መምረጥ መቻል አለብን። ጓደኛችንን ማየት መቻል አለብን። አልአኺላ፣ ጓደኛሞች እኮ ይለናል አላሁ ስብሓነሁ ወተዓላ፣ የውመኢዚን የቅያማ ቀን ባዕዱሁም ሊባዕድን ዐዱውን ኢላ ልሙተቂን፣ ግማሹ ለግማሹ፣ ከፊሎቻቸው ለከፊሎቻቸው ጠላቶች ናቸው ይላል አላሁ ስብሓነሁ ወተዓላ። እንዴት ሆነው ነው እነሱ ጠላት የሚሆኑት? አንዱ ጓደኛ ለአንዱ ጓደኛ እንዴት ሆኖ ነው ጠላት የሚሆነው? አልአኺላ፣ ጓደኛሞች እኮ ባዕዱሁም ሊባዕድን ዐዱውን ኢላ ልሙተቂን፣ አላህን ስብሓነሁ ወተዓላ የሚፈሩ ሰዎች ሲቀሩ። የቁሉ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ አርዳህ፣ ዓሊይ ብን አቢ ጣሊብ ምን ይላል? ላ ቱሳሒብ ኢላ ሳሊሕ ወላ ሳሊሕ ኢላ መን የኻፉ ላህ ስብሓነሁ ወተዓላ። ጓደኛ ስትይዝ ጥሩ ያልሆነውን ሰው ጓደኛ አድርገህ እንዳትይዝ። ጥሩ የሚባል ሰው ደግሞ አላህን ስብሓነሁ ወተዓላ የሚፈራ ነው። نعم، ذاك رجل إذا لقيك ذكرك بالله سبحانه وتعالى፣ ያ አብሮህ ሲሆን ስለ አላሁ ስብሓነሁ ወተዓላ የሚያስታውስ ያ።